በኢትዮጵያ አየር መንገድ አደጋ የተከሰከሰው አውሮፕላን የኤሌክትሪክ ችግሮች እንደነበሩበት ቦይንግ ደብቋል ተባለ። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የስልጣን ሹምሽር ማድረጋቸው ተሰምቷል። ዩናይትድ ኪንግደም በአማራና ኦሮሚያ ክልሎች ያሉ ግጭቶች እንዳሳሰባት ገለጸች። አሜሪካ በሩሲያ ላይ ያነጣጠረ ከፍተኛ ማዕቀብ ማድረጓም ተሰምቷል። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በኢትዮጵያ አየር መንገድ አደጋ የተከሰከሰ አውሮፕላን የኤሌክትሪክ ችግሮች እንደነበሩበት ቦይንግ ደብቋል ተባለ። በኢትዮጵያ አየር መንገድ አደጋ የተከሰከሰው 737 ማክስ 8 አውሮፕላን ከአደጋው በፊት የኤሌክትሪክ ችግሮች እንደነበሩበት የሚያሳየውን መረጃ ቦይንግ መደበቁን የኩባንያው የቀድሞ ስራ አስኪያጅ አስታወቁ። Foundation for Aviation Safety የተባለ ቡድን የሚመሩት የኩባንያው የዋሽንግተን ቅርንጫፍ ፋብሪካ የቀድሞ ስራ አስኪያጅ ለ157 ሰዎች እልቂት የሆነውና ከ6 ዓመት በፊት በኢትዮጵያ የተከሰከሰው 737 ማክስ 8 አውሮፕላን የኤሌክትሪክ ችግሮች እንደነበሩበት በኩባንያው ይታወቅ ነበር ብለዋል። ከዚህም በተጨማሪ በዝቅተኛ ከፍታ ላይ ከቁጥጥር ውጪ ሊሆን እንደሚችልና በርካታ እክሎች እንደነበሩበት ይፋ አድርገዋል። ፋውንዴሽኑ በአሁኑ ወቅት እየበረሩ ያሉ ከ1000 በላይ የቦይንግ አውሮፕላኖች በሚመረቱበት ወቅት በነበሩ ችግሮች ምክንያት የኤሌክትሪክ ብልሽት ስጋት እንደተጋረጠባቸው ገልጸዋል። ከቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ጉዞውን በጀመረ በ6 ደቂቃዎች ውስጥ የተከሰከሰ አውሮፕላን የኤሌክትሪክ ብልሽቶች ነበሩበትም ብለዋል። አደጋው በተፈጠረበት ወቅት የ737 ማክስ አዲሱ ሞዴል ስሪት ነበር። ከዚያ ቀደም ብሎ ተመሳሳይ 737 ማክስ 8 አውሮፕላን በኢንዶኔዥያው አየር መንገድ አደጋ ተከስክሶ የ189 ሰዎችን ሕይወት ቀጥፏል። የኢትዮጵያ አየር መንገድ የበረራ ቁጥር 302 አደጋን ተከትሎ ሙሉ በሙሉ ትብብር በማድረግ ለምርመራው ጠቃሚ መረጃ ሰጥቷል ሲሉ የቦይንግ ቃል አቀባይ ተናግረዋል። ወደ ቀጣይ ዜና ስናልፍ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የስልጣን ሹምሽር አደረጉ። ፕሬዝዳንቱ በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋዬ ገብረ ተክለ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ ሾመዋል። በአቶ ጌታቸው ረዳ ተፈርሞ ነሐሴ 14 2016 ዓ.ም የወጣው ደብዳቤ ጸጋይ ገብረ ተክለ የዞኑ አስተዳዳሪ በመሆን የሚገባቸው ጥቅም ተጠብቆላቸው ኃላፊነቱን በአግባቡ እንዲወጡ አደራ በማለት አሳስበዋል። አዲሱ ተሿሚ ጸጋይ ገብረ ተክለ ገብረ ክርስቶስ ቀደም ሲል በዞኑ የእንደርታ ወረዳ አስተዳዳሪ እንደነበሩም ለማወቅ ተችሏል። ወይዘሮ ሊያ ከቀናት በፊት የህወሓት ስራ አስፈጻሚ በመሆን መመረጣቸው ይታወሳል። በትግራይ ክልል ካሉ ሰባት የዞን አስተዳደሮች አምስቱ የእነ ዶክተር ደብረጽዮን አካሄድ በሚቃወሙ የሚመሩ ሲሆኑ፣ ሁለቱ ዞኖች ማለትም የሰሜናዊ ምዕራብ ዞን በተካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረ መድህን፣ የመቀሌ ከተማ ደግሞ በተካሄደው ጉባኤ የማዕከላዊ ኮሚቴ አባላት ሆነው በተመረጡት ይትባረክ አማሃና ኤልያስ ካህሳይ ዋናና ምክትል በመሆን በመምራት ላይ ይገኛሉ። ወደ ውጭ ዜና ስናልፍ ዩኬ በአማራና ኦሮሚያ ክልሎች ያሉ ግጭቶች እንዳሳሰባት ገለጸች። የዩናይትድ ኪንግደም ዓለም አቀፍ ልማት ሴቶችና እኩልነት ሚኒስትር አኔሌሴ ዶድስ በኢትዮጵያ ጉብኝት አድርገዋል። ሚኒስትሯ በአዲስ አበባ በነበራቸው የአንድ ቀን ጉብኝታቸው ከኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር እንደተወያዩም ተገልጿል። የዩኬ ውጭ ጉዳይ ሚኒስትር ጉብኝቱን አስመልክቶ በድረገጹ ባወጣው መግለጫ ሀገሪቱ በአማራና ኦሮሚያ ክልሎች ያሉት ግጭቶች እንዳሳሰቡት አስታውቋል። መግለጫው አክለውም በሁለቱ ክልሎች ያሉ ግጭቶች ንጹሐንን እየጎዳ ነው ያለ ሲሆን የግጭቱ ሁሉም ተሳታፊዎች አለመግባባቶቻቸውን በውይይት እንዲፈቱም ጥሪ አቅርበዋል። ዩኬም ለኢትዮጵያ ሰላም፣ ደህንነትና ኢኮኖሚ ድጋፍ ማድረግ እንደምትፈልግ ሚኒስትሯ ከአምባሳደር ታዬ አጽቀሥላሴ ጋር በነበራቸው ውይይት ወቅት መነሳቱም በመግለጫው ላይ ተጠቅሷል። ዩኬ የዓለም አቀፍ ልማት እኩልነትና ሴቶች ሚኒስትርን ወደ ኢትዮጵያ የላከችው አዲሱ የጠቅላይ ሚኒስትር ኬር ስታርመር አዲሱ መንግስት ከኢትዮጵያ ጋር ስለሚኖራት የትብብር አጀንዳዎች ዙሪያ ለመምከር እንደሆነም ተገልጿል። በመጨረሻም አሜሪካ በሩሲያ ላይ ያነጣጠረ ከፍተኛ ማዕቀብ ይፋ አደረገች። የአሜሪካ ግምጃ ቤትና የውጭ ጉዳይ ሚኒስቴር መስሪያ ቤት በሩሲያ ላይ ያነጣጠረ አዲስ ማዕቀብ ይፋ አደረጉ። ማዕቀቡ በሩሲያ ውስጥና በውጭ የሚገኙ 400 ተቋማት እንዲሁም ግለሰቦች ላይ አነጣጥሯል የተባለ ሲሆን የቻይና ኩባንያዎችም በማዕቀብ ውስጥ መካተታቸውን ሲኤንኤን አስነብቧል። ከጦር መሳሪያ ድጋፍና ምርት በተገናኘ ከሞስኮ ጋር ግንኙነት አላቸው የተባሉት አካላት ምዕራባውያን በሀገሪቱ ላይ ከዚህ ቀደም የጣሏቸው ማዕቀቦች የታቀደላቸውን ግብ እንዳይመቱ እክል ሆነዋል ነው የተባለው። የቻይና ኩባንያዎች በዚህ ወቀሳ ውስጥ በቅድሚያ የሚጠቀሱ ናቸው። በአዲሱ ማዕቀብ ውስጥም የሩሲያን የጦርነት ኢኮኖሚ በመደገፍና ለጦር መሳሪያ ምርት የሚያገለግሉ እንደ ማይክሮ ኤሌክትሮኒክና machine tool ያሉ የተለያዩ የቴክኖሎጂ ውጤቶችን በመሸጥ ማዕቀብ እንደሚጣልባቸውም ተገልጿል። እነዚህ ኩባንያዎች በቻይናና በዚያው ሩሲያ ፋብሪካዎችን ከፍተው በመስራት ላይ እንደሚገኙ የአሜሪካ ግምጃ ቤት ይፋ ባደረገው ሰነድ ላይ አመላክቷል።
ከዚህ ባለፈም ሞስኮ ከተለያዩ ሀገራት በምታስገባቸው የጦር መሳሪያዎች፣ ተተኳሾች እንዲሁም ሌሎች ወታደራዊ ቁሳቁሶች ግዢን በማሳለጥ የሚሳተፉ ቱጃሮች በማዕቀብ ውስጥ ከተካተቱት መካከልም ይጠቀሳሉ። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።